እችን መልእክት የለቀኩትም እንዲሰማም የምፈልገው ቤይሩት ለሚገኘው ቆንጽላ ጀነራል ጽሕፈት ቤት May 11 ላይ የለጠፍከውን page ክን አይቼልሃለሁ። እሱ ምንድን ነው? ሴቶቹ መሳፈር እንደማይፈልጉና ብዙዎቹ ሴቶች ሀሳባቸውን እንደቀየሩ ነው። እስኪ እኔ አንድ ጥያቄ ልጠይቅህ። ትላንት ብዙ የሚያጓጓን ነገር አለ። የሚያጓጓን ምንድነው? እች ሰርተን የምናገኛትን ዶላር ለቤተሰቦቻችን የመላክ ማለት ነው። ዛሬ ግን ምን የሚያጓጓን ነገር አለ? እኔ በበኩሌ እኔን ጨምሮ ሌላ ሴቶች ምንም የሚያጓጓን ነገር የለም። ምንም ማለት ነው ላለመሄዳችን። ምክንያቱም የሀገሪቷ ኢኮኖሚ ወድቋል። በዛ ላይ ኮሮና ጭማሪ ሌላ ነገር አምጥቷል። ከቤት አለመውጣት፣ ስራ አለመስራት። እስኪ ይሄ ሁላ ነገር የተደራረባባት ሴት ማለት ነው ምን አይነት ሰበብ ቢኖራት ነው ያውም ገንዘብ ከፍላ ሀሳቧን ቀይራ ዛሬ ላይ አልሄድም የምትለው? እስኪ አንተ በሷ ቦታ ሁንና ፍርዱን ለአንተ ትቼዋለሁ። እናንተ ሲጀመር ስማችሁ ቆንጽላ ሆነ እንጂ እንደኔ እንደኔ ማለት ነው የተደራጃችሁ ሌቦች ናችሁ። ምክንያቱም ማለት ነው መንግስት እዚህ ጋር ያስቀመጣችሁ የእኛን ችግር ልታዩ፣ የእኛን ደህንነት ልትጠብቁ እንጂ ማለት ነው ከዛ የዘለለ ማለት ነው እናንተ ሽሮና በርበሬ አስመጥታችሁ ለመሸጥ አልመሰለኝም መንግስት እዚህ ያስቀመጣችሁ፣ እንዲነገራችሁ ከፈለጋችሁ ማለት ነው። ግን በየጊዜው እየወጣችሁ interview ስትጠየቁ ፍርዱን አጣማችሁ፣ ንግግራችሁን አጣማችሁ፣ ውሸት የተሞላበት ለራሳችሁ ለህሊናችሁ አይከብዳችሁ? እናንተ በእድሜ ከኛ የምትሻሉ ሰዎች ናችሁ። በአስተሳሰብ ግን የወረዳችሁ፣ እውነትን ውስጣችሁ አስቀምጣችሁ የምታወሩት ውሸት አያስጠላችሁ እንዴ? በጣም እኮ ነው የሚከብደው። እኛ ከኛ ችግር የበለጠ እኔ በራሴ የእናንተ ንግግር ነው እያሳመመኝ ያለው። እውነት ከምበላው ምግብና ከቤት ኪራይ አሳሳቢ የሆነብኝ በየጊዜው የምታወጡት፣ የምትለጥፉት፣ የምታወሩት ውሸት ለእኔ አሳሳቢ ሆኖብኛል። ነገ ደግሞ ምን ይሉ ይሆን እያልኩ ማለት ነው። በዛ ላይ ማለት ነው እነዚህ በ group ተደራጅተው ተደራጅተው እኛን የሚረዱ ልጆች አሉ። የእነሱን ዓላማ ለማደናቀፍ ለእነሱ የግብ ምት መሆኑ ነው። እንደዚህ እንደዚህ አልሳፈርም ብለዋል፣ ሀሳባቸውን ቀይረዋል የምትሉት እናንተ ሲጀመር መጀመሪያ ያለ ቅድሚያ ክፍያ ገንዘብ ሳትቀበሉ ነበር ሴቱን መዝግባችሁ ስታሳፍሩ፣ መሳፈር ሲፈልጉ ሴቶቹ እየሄዱ የሚከፍሉት። ከዛ ሴቱ ሀሳቡን መቀየር ሲጀምር ምን አደረጋችሁ? ቅድሚያ ክፍያ አደረጋችሁ። ቅድሚያ ክፍያ ካደረጋችሁ በኋላ ደግሞ ይሄ ነገር ሁላችንም ጠንቅቀን እናውቃለን፣ ከከፈልን በኋላ ገንዘብ እንደማይመለስ ማለት ነው። አንድ ሴት በአሁን ሰዓት ላይ ቤሩት ላይ ምንም የሚያጓጓት ነገር የለም። ምንም ዶላር ከብር ከ50 4 ከ50 ገብቶ ስራ ሳይኖር እንዴት ነው የሚያጓጓት ነገር አለ ብላችሁ? አረ ሲዋሽ እንኳን ሰውን አሳማኝ የሆነ ውሸት እኮ ይዋሻል። አረን ወንድ የምንተሳሰብ ስንዋሽም ልክና በጅለት ለውሸታችን። ሲቀጥል ደግሞ ማለት ነው አንድ ሴት እስኪ አልሳፈርም ብላለች ወይ ሀሳቧን ቀይራለች አላችሁ፣ page ኣችሁ ላይ ለጥፉ። ኤኬሌ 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 ልክ የሚሳፈሩትን ልጆች እንደምትለጥፉ የማይሳፈሩትን ልጆች ደግሞ ወይም ደግሞ ሀሳባቸውን የቀየሩ ልጆች ኤኬሌ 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 አልሳፈርም ብለዋል ብላችሁ ለጥፉ። የዛኔ እናንተ እውነተኛ ናችሁ፣ እናንተ የዛኔ እውነት ትክክል ናችሁ ትባላላችሁ። እውነት ወንድሜ እህቴ፣ ኤምባሲ ያላችሁ ሰዎች በሙላ እኔ በራሴ ኤምባሲ ወይም ቆንጽላ አለኝ ብዬ አላስብም። ምክንያቱም እኔ ለእኔ ቆንጽላ ምንም አላደረገልኝም። ምንም። እንደውም እዚህ ተደራጅተው ያሉ ልጆች ናቸው ችግራችንን ምናችንን የተረዱት፣ በየቤታችን እየደወሉ የሚያስፈልገንን ነገር አቅማቸው የቻለውን የረዱት እንጂ ከኤምባሲ አንድ ሰው መጥቶ ዛሬ የኔና የጓደኞቼ መጥፊያ ምክንያት እናንተ ናችሁ ከማዳም ቤት እንዲነገራችሁ ከፈለጋችሁ ማለት ነው። እንደ ኤምባሲ ሄዳችሁ ማዳሞቻችን ከአቅም በላይ ጫና ሲፈጥሩብን ማለት ነው። እስኪ ሄዳችሁ እንደዚህ ብላችሁ ከማዳሞቻችን ጋር ተፋጣችሁ ለእኛ መፍትሄ አምጥታችኋል? አላመጣችሁም። ደሞዛችን ሲከለከል ሄዳችሁ ተከራክራችሁ አልተከራከራችሁም? እስኪ ንገሩን እንዴ! እኛ እኮ ማለት ነው አምናም እኛ ስንፈርም ማለት ነው በሳምንት ውስጥ 24 ሰዓት እረፍት እንዳለን ወረቀቱ ላይ ተገልጿል። እናንተ ግን እረፍታችሁን አስጠብቃችሁልናል? አላስጠበቃችሁም። ደሞዛችን አስጠብቃችኋል? አላስጠበቃችሁም። እንዴ እስኪ እራሳችሁን የኛ የመጥፊያ መንስኤ እንደውም አንደኞች እናንተ ናችሁ። እኛ ከማዳም ቤት እንድንወጣ እንደውም መንስኤዎች እናንተ ናችሁ። እኛ በወረቀቱ ላይ የተጻፈውን ነገር ማለት ነው በአረበኛ ቢሆንም አስተርጉመን እናውቃለን።
እናንተ አስተርጉማችሁ የሴቱ መብት ይሄ እስከዚህ ድረስ ነው ብላችሁ ታውቃላችሁ? አታውቁም። ዛሬ ግን ማለት ነው ትላንትና ለአባይ ግንባታ ለምናምን ለምናምን ሲባል ሴቱ ህጋዊ ነው ብላችሁ ገንዘብ ስበዘብዙ ነበረ። ዛሬ ግን የከፋ ችግር ሲመጣ ህገወጥ ናቸው ምናምን እያላችሁ ወሬ ታበዛላችሁ። በእናትኛ ወሬ አንፈልግም፣ መፍትሄ ነው የምንፈልገው። ዛሬ አውሮፕላኖቻችን ማለት ነው እዚህ ሀገር እንዲገቡ ማድረግ ትችላላችሁ። ምክንያቱም መብት አላችሁ ከኛ በተሻለ። ችግሩ አንገብጋቢ እንደሆነ መግለጽ ትችላላችሁ። ጊዜ የሚሰጥ እንዳልሆነ መግለጽ። እንደውም የዚህ ሀገር መንግስት ንቅል ብለን የምንወጣ ደስታው ነው። ምክንያቱም በአሁኑ ሰዓት ከኛ ምንም የሚጠቀመው ነገር የለም። እናንተ ብቻ የራሳችሁን ሽሮና በርበሬ ከሀገር እያስመጣችሁ ቸብችቡ በደንብ አድርጋችሁ። እኔ እንጃ ብቻ ኤምባሲ ያላችሁ ሰዎች አሁንም please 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 በቃ እውነቱን ማውራት ማትችሉ ከሆነ interview ላይ አትቅረቡ፣ አታውሩ። ሁላችንም የምናውቀው እውነት ነው። በቀደም ለታ አራት ስድስት ሬሳ ነው ያለው ማቀዝቀዣ ውስጥ ያለው። እውነት ስድስት ሬሳ ነው ያለው። መልሱን ለእናንተ ትቻለሁ። ብቻ ተውት። ብዙ እህ ከተባለ እኔ ህመም ስለሚሆንብኝ ራሴን እንትን ማለት አልችልም፣ ማሳመም ስለማልፈልግ የእናንተ ጉድ እህ ተብሎ ከተሰማ ብዙ ጉድ ስላላችሁ ጉዳችሁን እራሳችሁ እዛው እግዚአብሔር ቅጣቱን ይስጣችሁ፣ እግዚአብሔር ይፍረድባችሁ፣ የስራችሁን መጠን ይስጣችሁ።
ሞላሌ ደህና መሸ።
እንዴት አመሻችሁ?
አንድዬ ይመስገን። አንተ ደህና ነህ?
እግዚአብሔር ይመስገን።
ጀሌዎችህስ ማለቴ ጭፍራዎችህ፣ አጋፋሪዎችህ ደህና ናቸው?
ደህና ነን፣ እግዚአብሔር ይመስገን።
በሰይጣን ሰዓት ተከሰትክሳ? ምን ነው በሰላም?
Live እንደምገባ ቀጥሬያቸው ነበረ።
አይ አሁን ያንተ live አገባብ አገባብ ነው እ? አገባብ ነው ወይ? ይሄ ግንብ የሚያክለው ጭንቅላትህን screen ኑ ላይ አምጥተህ ሞለት አድርገህ ትዘፈዝፈዋለህ። ምን እንደምትመስል ታውቃለህ? ግድግዳ ላይ የተሰቀለ ስዕል። በቃ እሱን ቁርጥ። ማን ነው እንዲህ ይሄ live የሚባል ጉድ ለአንተ ያሳየብኝ? እሺ ለምን ሳትገባ ቀረ?
ያው ስላልተመቸኝ።
ጊዜ አጣህ አይደል? ሰዓት የለህም። በቃ አንዱ busy ነህ። አጉል የሆንክ ሰው። ቆይ አሁን ምን ልሁን ነው የምትለው? ምን ልሁን ነው የምትለኝ?
ለመቅጠር ነው የመጣሁኝ።
ወይ ጉድ! ለመቅጠር አሁን እንደው ማይሙት አንተ ቀጥረኸው በሰዓቱ የሚገኝ ሰው አለ? እኔ በበኩሌ የለሁበትም። እኔ የለሁበትም። ለሚከተሉ ለጭፍራዎች ንገራቸው፣ ንገራቸው።
ልቀጥራችሁ ልነግራችሁ ነው የመጣው እንግዲህ።
አዎ እንደሱ ንገራቸው። ደግሞ እሱን ብቻ የምትገናኙበትንም ቀን ንገራቸው፣ ንገራቸው እንጂ።
ነገ እንገናኛለን።
ኧረ አንተንስ እንደው ከዲያብሎስ ያገናኘ። ለይኩን በል።
ለይኩን።
ምን ለይኩን አልክ? በል እንግዲህ ተቀበል፣ ተቀበል። አዎ አዎ፣ ብሎኬት የመሰለው ጭንቅላት ይፍረስ። ለይኩን በል።
ለይኩን።
ከምድር ያጥፋህ።
ለይኩን።
ከማን ነው ከዚች ከሴጣን ስንዱ ጋር ያለ ፍቅር ክሽፍ ክሽፍሽፍ ብሎ በትሯን ታንሳብህ። ለይኩን በል።
ለይኩን።
አዎ አንተንና ግብረ አበሮችህን እንዳልነበራችሁ እሳትና ጭድ ያርጋችሁ። ለይኩን በል አንተ።
ለይኩን።
አበስኩ ገበርኩ። ምርቃት እኮ አይደለም እርግማን ነው ይሄ። እየረገምኩ እኮ ነው። ለይኩን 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 ለይኩን። ኧረ በስመ አብ። አሁን አንተ ነህ እንደው በዚህ ገመዳፍ ሀገራችንን ልታስተዳድር የምትሯሯጠው? ይሄ ገመዳፍ ብሎኬት ራስ።
ገጠር ዘላ መታ በመስኮት ዘላ ገብታ ያለኝን ሁሉ ወስዳ እቤቴ ውስጥም ገብታ ያለኝን ሁሉ ወስዳ እቃውንም አንስታ ተሰውራለች ልጅቷ። ያሳቋ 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 ልጅቷ ልጅቷ።
ወይኔ ግብር እየከፈለ አንተ ሳትከፍል
የገጠሯ እመቤት ቆማለች ከቡና ቤት። የገጠሯ እመቤት ገብታለች ከሚሲ ቤት። የገጠሯ እመቤት ቆማለች እንጀራ ቤት። የገጠሯ እመቤት ቆማለች።
ከቡና ቤት።